በሱዳን የእርስ በርስ ጦርነት 10 ሚሊዮን በላይ ሰዎች የተፈናቀሉ መሆናቸውን ዓለም አቀፉ የስደተኞች ድርጅት አስታወቀ። የሱዳን ጦር ባለው 3 ሚሊዮን ተዋጊና በአየር ኃይል የበላይነት ቢወስድም የፈጥኖ ደራሽ ኃይል በደንብ የታጠቀ 100,000 ጦር መገንባት ችሏል። ባለፈው ዓመት ሚያዝያ አጋማሽ ግጭቱ ከመቀስቀሱ በፊት በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል ለወራት የቆየ ውጥረት ነበር። የሱዳን ጦርና ፈጥኖ ደራሽ ኃይሎች በ2021 በትብብር የሲቪል መንግስት ከስልጣን ካስወገዱ በኋላ ብዙም ሳይቆዩ ነበር አለመግባባት ውስጥ የገቡት። የሁለቱ ኃይሎች አለመግባባት ገሃድ የወጣው ሀገሪቱ በሲቪል አስተዳደር እንድትመራ ለማድረግ በተጀመረውና ዓለም አቀፍ ድጋፍ ባለው የሽግግር እቅድ ምክንያት ነበር። በእቅዱ መሰረት የሱዳን ጦርና ፈጥኖ ደራሽ ኃይሎች ስልጣን ለሲቪል መንግስት አሳልፈው እንዲሰጡ የሚያደርግ ነው። በዚህ እቅድ ውስጥ የተካተቱ የፈጥኖ ደራሽ ኃይሎች ወደ ሱዳን ጦር የሚካተቱበት ቀነ ገደብና በመካከላቸው የሚኖረው የስልጣን ክፍፍል አጨቃጫቂ ጉዳዮች ሆነው ሊወጡ ችለዋል። የግጭቱ ዋና ተሳታፊዎች የሱዳን ጦርን የሚመሩት ጄኔራል አልቡርሃንና የፈጥኖ ደራሽ ኃይሎችን የሚመሩት ጄኔራል መሐመድ አምዳን ዳጋሎ ወይም ኤምዲቲ ናቸው። ጦርነቱ በተጀመረ ሰሞን ሁለቱ ጄኔራሎች ከህዝብ እይታ ተሰውረው ነበር። ነገር ግን ቆየት ብለው አልቡርሃን በቀይ ባህሯ የወደብ ከተማ ሆነው ሁለቱም ጄኔራሎች ወደ ውጭ ጉዞ በማድረግ ድጋፍ ለማሰባሰብ ጥረት አድርገዋል። በአልበሽር የስልጣን ዘመን ከመንግስት ጦር ጋር ሆነው በዳርፉር አማጽያን ጥቃት በማድረስ ሚና የነበራቸው ኤምዲቲ በማዕድን ምርት የተሰማሩ ሀብታም ናቸው። ምንም እንኳን የሱዳን ጦር ባለው 3 ሚሊዮን ተዋጊና በአየር ኃይል የበላይነት ቢወስድም የፈጥኖ ደራሽ ኃይል በደንብ የታጠቀ 100,000 ጦር መገንባት ችሏል። ጦርነቱ በተጀመረበት የመጀመሪያዎቹ ቀናት የተበጣጠሰ አሃድ ያላቸው የፈጥኖ ደራሽ ኃይሎች ወታደሮች በዋና ከተማ ካርቱም መሸጉ። በ2023 መጨረሻ ፈጥኖ ደራሽ ኃይሎች የዳርፉር ይዞታቸውንም አጠናከሩ። በደቡባዊ ካርቱም የምትገኘውና በግብርና የምትታወቀው አልገዚራ ከተማንም ተቆጣጠሩ። ይሁን እንጂ በቅርቡ የካርቱም አካል ከሆኑት ሶስቱ ከተሞች ውስጥ የሱዳን ጦር የፈጥኖ ደራሽ ኃይሎች ይዞታ ማስለቀቅ ችሏል። የዓለም ሀያላንና በርካታ የአረብ ሀገራት በሱዳን ላይ ተጽዕኖ ለማሳደር ውድድር ውስጥ መግባታቸው ጦርነቱ እንዳይቆም ምክንያት ሆኗል። የገልፍ ሀገራት በግብርናና በወደብ ጨምሮ በበርካታ ዘርፎች ኢንቨስት የማድረግ እቅድ ነበራቸው። ሩሲያ በቀይ ባህር ዳርቻ የባህር ኃይል ሰፈር እንዲኖራትም ትፈልጋለች። አሜሪካን ጨምሮ ምዕራባውያን ሀገራት ደግሞ በአገሪቱ ዲሞክራሲያዊ ሽግግር እንዲደረግ እንደሚፈልጉም ይናገራሉ። የሱዳን ጦርነት ከአንድ ዓመት በላይ ያስቆጠረ ሲሆን የሱዳን ሕዝብ መፈናቀል፣ መሰደድና ሞት እያስተናገደም ይገኛል። የዓለም የስደተኞች ድርጅት በጦርነቱ 10 ሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለዋል ብሏል። ድርጅቱ ጦርነቱ ከቀጠለ የሚፈናቀሉ ዜጎች ቁጥር ሊጨምር እንደሚችልም ጠቁሟል። ጦርነቱ ከጀመረ ጀምሮ የሚፈናቀሉና የሚሰደዱ ሱዳናውያን ቁጥር ጨምሯል የሚለው ድርጅቱ 7.8 ሚሊዮን ስደተኞች በአገሪቱ ተጠልለው እንደሚኖሩ በ2 ወራት ሪፖርቱ ገልጿል። ቀደም ባሉ ግጭቶች 2.8 ሚሊዮን ሰዎች የተፈናቀሉ መሆናቸው የአሁኑ ጦርነት የተፈናቃይ ዜጎችን ቁጥር እንደሚጨምረውም ተናግሯል። በሱዳን ጦርና ፈጥኖ ደራሽ ጦር ባለፈው ዓመት በካርቱም የጀመረው ጦርነት በፍጥነት ወደ ምዕራባውያን የአገሪቱ ክፍል በመስፋፋት ዳርፉር እየተስፋፋና የፈጥኖ ደራሽ ኃይል አብዛኛው ማዕከላት መቆጣጠር ችሏል። የተባበሩ መንግስታት ድርጅት ባለሙያዎች በሱዳን ዳርፉር የተፈጠረው ረሃብ ዜጎች እንዲፈናቀሉ ምክንያት መሆኑና ሱዳናውያን ወደ ቻድ እንዲሰደዱ እያደረገ መሆኑን ይጠቅሳሉ። በዚህ ሳምንት ፈጥኖ ደራሽ ኃይል ደቡባዊ ምስራቅ የአገሪቱ ክፍል እንዲሰደዱ መሆናቸውና 150 ሺህ ሰዎች ከሴናር ግዛት መፈናቀላቸውን የዓለም የስደተኞች ድርጅት ገልጿል። ፈጥኖ ደራሽ ኃይሉ ለሁለተኛ ወይም ሶስተኛ ጊዜ በከፈተው ዘመቻ የተፈናቃዮች ቁጥር እየጨመረ መምጣቱን ድርጅቱ ይገልጻል። ፈጥኖ ደራሽ ኃይሉ ሰላማዊ ዜጎች እንደማይጎዳ የተናገረ ሲሆን ጉዳት የሚያደርሱት ተዋጊዎች ሳይሆኑ በወንበዴዎች መሆኑን ያሳስባል። በርካታ ስደተኞች ገዳሪፍ ግዛት የሚገኙ ሲሆን 668 ሺህ ሰዎች ተገቢ መጠለያ የሌላቸውና ለከባድ ዝናብ የተጋለጡ ናቸው ብሏል። ሂዩማን ራይትስ ዎች ባለፈው ሳምንት የፈጥኖ ደራሽ ኃይል ወደ ገዳሪፍ የመስፋፋት አደጋ ጠቁሟል። የሱዳን ፈጥኖ ደራሽ ለአካባቢው ሁከት ተጠያቂ ነው። በዚህ የጦርነት ጊዜ ውስጥ ከወደሙ መሰረተ ልማትና ከፈረሱት ተቋማት ውጪ ከ14 ሺህ በላይ ሰላማዊ ሰዎች ተገድለዋል። 7 ሚሊዮን ወደ ጎረቤት ሀገሮች ተሰደዋል። 18 ሚሊዮን ደግሞ እዚያው ሱዳን ውስጥ ከቤት ንብረታቸው ተፈናቅለው በከፍተኛ ችግር ውስጥ ይገኛሉ። ጦርነቱ የአገር ውስጥ ኢኮኖሚ ማውደም ማስተጓጎል ብቻ ሳይሆን እርዳታም እንዳይደርስ በማድረጉ የሱዳን ሕዝብ ለረሃብ ተጋልጦ በሞት አፋፍ ላይ ይገኛል። የመንግስታቱ ድርጅትና ሌሎች የእርዳታ ድርጅቶችም ትርጉም በሌለው ጦርነት ምክንያት በሱዳን ታሪክ ታይቶ የማይታወቅ የረሃብ እልቂት ተከስቷል በማለት ጥሪያቸውን እያሰሙ ነው። የሱዳን ሕዝብ በተለይ የሱዳን ተፋላሚ ወገኖች ሰላም ለመፍጠር የቅድሚያ እርምጃ መውሰድ ቢጠበቅባቸውም ተፋላሚ ወገኖች ለማቀራረብ የተደረጉ ጥረቶች የሱዳንን ሰላም ማምጣት አልቻሉም።